ዶክተር በድሉ ዋቅጅራ እውን አንተን ወለደ። ለተረት ተረትህ ድርጎ መሞገትን ባትወድም እኔ ካንተ መልስሻለሁ መቼም ላንተ ወሬ አይገድም። አስጠብቦ አያስጨንቅም፣ ከጀርባ ላባ አያፈልቅም። መልስ ቢጠየፍ ሕሊናህ ፌዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቡጊዳህ ተወላግዶ ከልጅህ ማንም ጥያቄ ምላሽ ተካክዶ ቢሆንም ያለኸው ቅሉ የአባትህን አጽም አስታመህ በአባትህ ብርሃን ጨልመህ በስልጣኔው ሰይጥነህ ቢሆንም ያለኸው ቅሉ አበው መጠየቅ አይከብድም አሉ። እስቲ ልጠይቅህ፣ ያንተ ማን ነው አባትህ? ያ ስልጣኔን ቀድሞ የማለደ በማይነቅዝ ግዙፍ ግብሩ አዲስ ብርሃን የቀደደ ያ በአየር በረሃ የምታየውን ተአምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርስ ያኖረ ያ የላሊበላን መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ የጣናን ደብሮች ደባሪ፣ የፋሲልን ግንብ ገንቢ ያ ስልጣኔን ቀድሞ የማለደ እውን አንተን ወለደ? አባትህ የዘመን ዕጣ ድርሻውን ከሕይወቱ ተጣጥሎ ከእውቀቱ አድማሱ ባሻገር ለግብሩ ካስማ ቸክሎ በአድማሱ ውስጥ አሸልቦ ከአድማስ ማዶ እያለመ በህሊናው ቋት መዝኖ አድቆ እያላመ አዲስነት እንዳጓጓው ስልጣኔ እንዳተባ የዘመንን ፈተና ጥሎ ጭላንጭል እንዳጮለቀ እንደ ዳመና ግላጭ ስጥ እርካታ እንደናፈቀ በነገ ብርሃን ድምቀት በተስፋ እንደታረቀ አንተን ልጁን አፈራ ለራሱም ለሀገሩም ግራ። አባትህ እኔ ከሞትኩን ሳይተርት ከቡሊት ጋር አብሮ የማይሞከረውን ሞክሮ የማይደፈረውን ደፍሮ ኋላ ቀር ብትለውም ህሊናውን አስጠብቦ ተአምር ብትለውም ያቆየውን ዘግቦ ለራሱ ሳይሆን ለሀገር አስቦ እንዳንተ ጥያቄ ሳይፈራ ራሱን እየጠየቀ ልራቀቅ ብለህ ብትርቀው አሮጌ ብለህ ብትንቀው በብራና እየከተበ ታሪክ እየዘገበ አለት እየፈረፈረ ድንጋይ እየጠረበ ያቆየውን ታሪክ ታምር ባይ እውን አንተን ፈጠረ። ያ አባትህ ስልጣኔን ቀድሞ የማለደ ማይሙት አንተን ወለደ። አባቴ ሙት እንዳትለኝ አንተን ሲወልድ ነው ሞቱ። ትጉህ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ ያ አባትህ ስልጣኔን ቀድሞ የማለደ ማይሙት አንተን ወለደ። አባቴ ሙት እንዳትለኝ አንተን ሲወልድ ነው ሞቱ። ትጉህ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ የእሱ ረፍት ሞት አይደለም አንተን ሲወልድ ነው ሞቱ። መቼም መጠየቅ ሞትህ ነው። ድካሙን አትመርምረው። የላሊበላን ድንጋይ እንዴት እንደቦረቦረው፣ የአክሱምን ግግር አለት እንዴት እንደጠረበው፣ የዝዋይ የጣናን ደብር እንዴት እንደደበረው ድካሙን አትመርምረው። ደገፍ ብለህ ፎቶ ተነስ፣ ግድግዳህ ላይ ስቀለው። አየሁት ብለህ ታወራለህ፣ በቪዲዮ ቅረጸው። ለአንተ የሚበጅህ ያ ነው። እንዴት ሰራው ካልክማ በጥያቄ ከተጠበብክ፣ አሰራሩን ካሰላሰልክ በህሊናህ ተወነጀልክ። እኔስ ምን ሰራሁ ካልክማ ከህሊናም አትስማማ። ታምር ነው ካልክ ይበቃል። ማን ባርምሞ ይታዘብሃል? አባትህ እንደው ሞቷል። አድጎ በአምሳልህ እስክትቃኘው ልጅህ እንኳን ቢጠይቅህ ላሊበላ በምን ተሰራ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጥቶ ታምር ነው ይበል እሱም በታምራትህ ተቃኝቶ። አባትህ ታምር ነው ስትል በሰማህ ያላሰበውን ሰጥተህ በስንፍናህ አገዛዝፈህ ከመላእክት ተርታ ስታስገባው ምድራዊ ጥረቱን ክደህ እንዴት ሳትሞት ሞተህ ቢያይ ለሱ ታምር ያ ነው ያልዘራህ አንተ መብቀልህ፣ ለሱ ያ ነው መርገምቱ ቢሞትም ዳግማዊ ሞቱ። አባትህ መላሱን በጥርሱ ነክሶ በግብሩ በተናገረ የሀገሩን የኪዳን ቃል ባህር ተሻግሮ ባስተማር የዜግነት ውግዘት ሳይነካው ሀገር ሚስጥሯ ገኖበት ሰንደቅ ግርማዋ ደምቆበት የኖረበትን ዘመን በግብሩ ስንዝር እየለካ ኋላ ቀር የምትለውን እውን አንተን ይተካ? አባቴ ሙት እንዳትለኝ አንተን ሲወልድ ነው ሞቱ። ትጉህ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ ጉድና ጅረት ኋላ ነው። አንተም የአባትህ ጉድ ነህና ተረት ተርት ቁጭ በልና። ሮሃ በሚባል መንደር በተራራ በታጠረ አንድ ንጉሥ ነበረ። እናቱ ማኅፀን ሲወጣ ገና ከመወለዱ በንቦች የተተለመ የወደፊት መንገዱ የአምላክ የእውነት ቃሉ ትንቢት አይቀርምና አድጎ ዙፋኑን ጫነ በረከቱን ተቀባና። ከዚያማ ምኑ ቅጡ እግዜር እጁን ጫነበት፣ ብርሃኑን አካፈለው፣ መንፈስ ቅዱስ እፍ አለበት። በብርሃን አምድ አመልክቶ ብርታቱን ሰጠውና ቤተ መቅደስ እንዲያንጽ ሃይማኖቱን እንዲያቀና ለይስሙላ እጁን ሲያነሳ መላእክት ተረባርበው የማይቻለውን ችለው ይሄውልህ ይህን ሰሩ በእሱ አካል እነሱ አድረው ያልክ ለልጅህ ተርተው የአምላክት ትንግርት አድርገህ የአባትህን ድካም ክደህ ያኔ ሕሊናህ ይጃጃላል ቆስሎ መግሎ አይጠነባ በባዶ ሞራህ ተሸብልሎ ከከርስ ውስጥ ነው የሚገባ። አባትህ ጊዜውን በሰዓት ሳይሆን በሥራው ፍሬ እየለካ ድካሙን ትንግርት ባይ እውን አንተን ይተካ? ያ የላሊበላን መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ ያ የጣናን ደብሮች ደባሪ፣ የሐረርን ግንብ ገንቢ፣ ያ ስልጣኔን ቀድሞ የማለደ የዘላለም ቅርሱን ተራች እውን አንተን ወለደ? እውን አንተን ወለደ? ትንግርት ነን።